ሶስተኛው ደግሞ ሙፊድ መሆን አለበት። አልሙፊድ ሙፊድ ሲባል እነዚህን ከሁለት ካሟላን በኋላ፣ ሁለት አረፍተ ነገር ካመጣን ወይም ከዛ በላይ ካመጣን በኋላ ጥቅም ካልሰጠ አሁንም ከላም ተብሎ አይጠራም። ለምሳሌ ኢዛ ጃአ አልኩኝ። አሁን ኢዛ ጃአ ብዬ ሙሐመድ ብዬ አመጣ። ኢዛ ጃአ ሙሐመዱን። አሁን ይሄው ሁለት ቃል አመጣሁኝ። እንደገና ስንት ጨመርኩ? ሙሐመድ የሚለውን ጨመርኩ፣ ሶስት አደረኩት። አንድ፣ ሁለት፣ ሶስት ከሊማ። ከሶስት ከሊማዎች አሟልተናል። የለፍዝም አሟልተናል፣ ሙረከብም አሟልተናል። ነገር ግን ሙፊድን አላሟላንም። ሙፊድ የሚባለው ቃላቱ አረፍተ ነገሩ የተሟላ መልእክት የሚሰጥ መሆን አለበት። ለምሳሌ ኢዛ ጃአ ሙሐመዱን ስንል ሙሐመድ ከመጣ፣ ይሄ አሁን የተሟላ አረፍተ ነገር የለውም። ምን ይጠብቀናል? ጀዋብ ማለት ነው። ጀዋብ ያስፈልገናል። ከመጣ ምን ይሁን የሚለውን ነገር መልስ ስለሚያስፈልግ ይሄ በነሕዊ ዘንድ ከላም ተብሎ አይጠራም። ምን ካልሆነ? ሙፊድ ካልሆነ። አራተኛው ደግሞ ቢልወድዕ መሆን አለበት። ቢልወድዕ ስንል በአረበኛ የተቀመጠ መሆን አለበት። ከአረበኛ ቢልወድዕ አልዓረቢያ፣ በአረበኛ ካልተቀመጠ አሁንም ምን አንለውም? ከላም አንለውም። ለምንድን ነው ይሄን ከላም የማንልበት ምክንያት? ይሄን የነሕውን ህግ መርፉዕ፣ መንሱብ፣ መጅሩር ወይም መብንይ ነው ሙዕረብ ነው የሚለውን ቃይዳ ለማስቀመጥ ግዴታ በአረበኛ መሆን አለበት። ከአረበኛ ውጪ በእንግሊዝኛ፣ በአማርኛ፣ በተለያዩ ቋንቋዎች ብንጠቀም ነሕዊ ዘንድ ከላም አይሉትም። ምክንያቱም የነሕውን ቃይዳ ወይም ደግሞ ቀዋዒዶች እዛ ላይ መተግበር ስለማይቻል ማለት ነው።